ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ሌላኛውን ጉዳይ እንመልከት። ፒኤስጂ ከጂሮና ጋር ያደረጉትን ጨዋታ እናንሳ። 1-0 በሆነ ውጤት ፒኤስጂ አሸንፏል። ግን ደግሞ ጎል ለማስቆጠር በደንብ ተቸግረው ነበር አይደል? ይህንን ጉዳይ እንመልከት።
ፒኤስጂ በዚህ ውድድር ዘመን ካለ ኪሊያን ምባፔ ሊገን ጀምሮ በመጀመሪያዎቹ አራት የሊገ ጨዋታዎች 16 ጎሎች አስቆጥሮ ነው የጀመረው። ስለዚህ ኪሊያን ማን ነው የሚሉ የፒኤስጂ ደጋፊዎች ነበሩ። 40 ምናምን ጎል በየአመቱ ያስቆጠርላቸው ስለነበር፣ ግን ትላንትና ያለሱ ደግሞ ለመጀመሪያ ጊዜ የቻምፒየንስ ሊግ ጨዋታ አድርገው ጎል ለማስቆጠር ተቸግረው ነበር። ጎል ለማስቆጠር ብቻ ሳይሆን ያው ከጂሮና ጋር ነው የተጫወቱት። በመጀመሪያው አጋማሽ በተለይ ደግሞ የጎል እድል ለመፍጠርም ነው የተቸገሩት። በካታር ስፖርት ኢንቨስትመንት ቁጥጥር ስር ከዋለበት ጊዜ ጀምሮ ፒኤስጂ በአንድ አጋማሽ አንድም ኢላማውን የጠበቀ ሙከራ በቻምፒየንስ ሊግ ጨዋታ ሳያደርግ ሲወጣ ለመጀመሪያ ጊዜ ነው። ትላንት የመጀመሪያ አጋማሽ በጣም ደካማ ነበር። ይሄ ደግሞ ባለፈው የውድድር ዘመንም በሁለቱ የቦሩሲያ ዶርትሙንድ የግማሽ ፍጻሜ ጨዋታዎች ራሱ ምባፔም እያለ በ180 ደቂቃ አንድም ጎል አላስቆጠሩም። አይደለም በፓሪስም የተደረገውን በጀርመንም የተደረገው ጨዋታ ላይ ጎል ማስቆጠር አልቻሉም። ካለፈው የውድድር ዘመን ጀምሮ ምባፔም እያለ ጭምር በተለይ ልክ ጂሮና ትላንትና እንዳደረገው በጥብቅ መከላከል ወደ ኋላ ወደ ራሱ የሜዳ ክፍል በጣም ተጠግቶ የሚጫወትን ቡድን ሲገጥም ይቸግረው ነበር። አሁን አሰልጣኝ ሉዊስ ኤንሪኬ እኔ 40 ጎል አጥቂ አልፈልግም፣ ከ10 እስከ 15 ጎል ማስቆጠር የሚችሉ አራት ተጫዋቾች ካሉኝ እሱን ነው የምፈልገው፣ በአንድ ጎል አስቆጣሪ ላይ ጥገኛ መሆን አልፈልግም አለ። ስለዚህ ፔዤ የ40 ጎል አጥቂ ለማስፈረም ገበያ ካልወጣባቸው ምክንያቶች አንደኛው ከባርኮላ ከ10 እስከ 15 ጎል፣ ከዴምቤሌ ከ10 እስከ 15 ጎል፣ ከራንዳል ኮሎሙዋኒ፣ ከራሞስ፣ ከአሴንሲዮ ከነዚህ ሁሉ የሆነ የሆነ ጎል ማግኘት ከቻልኩ በጋራ በቡድን እንተኳለን ማለት ነው፣ በጎል ስርጭት በ distribution እንተኳለን ማለት ነው ብሎ ነው የሚያምነው። ትላንትና ግን ኃላፊነት ወስዶ ጎል የሚያስቆጥር ተጫዋች ችግር ግን ነበረበት። በተለይ ዴምቤሌ ባሎንዶር ምናምን የማያሸንፈው በትላንትናው አይነት performance ምክንያት ነው። ምክንያቱም ከባሎንዶር ጋር ስሙን የጠራሁበት ምክንያት የባሎንዶር አሸናፊ ለመሆን የሚያስችል ቴክኒካዊ ችሎታ አለው። ፈጣን ነው፣ የሁለት እግር ተጫዋች ነው፣ dribbler ነው። ግን አንድን ደህና ተጫዋች ከምርጥ ተጫዋች የሚለየው በመጨረሻው 30 ሜትር ላይ የሚወስናቸው ውሳኔዎች ነው። ኳስ ይዞ ሄደ፣ 40 ሜትር ገፋ፣ ከግብ ጠባቂው ከፓውሎ ጋዛኒጋ ጋር ፊት ለፊት ተገናኙ። ምን እንደሚጠብቅ አታውቂም። ከዛ በኋላ ማመን አልችልም። አንዳንድ ጊዜ የሚወስነውን ውሳኔ ማለት በጣም አሪፍ ተጫዋች ነው፣ ግን የሚሰራው ቴክኒካዊ ስህተት ይገርመኛል አንዳንድ ጊዜ። ለዚህ ነው እኮ ፍራንክ ለበፍ almost ነው የሚለው። Almost dribble ያደርጋል፣ almost assist ያደርጋል፣ almost ጎል አይ ግን complete አይደለም፣ የተሳካ ፍጻሜ የለውም። አሁን ትላንትና ልክ ሉካስ ክሬይ የሚባለው የጂሮና ተከላካይ በቃ እድል ሰጠው። ያንን ሁሉ ሜትር ከሄደ በኋላ አልወሰንም፣ ለመምታት አልወሰንም፣ ረጅም ጊዜ ይወስዳል። እንዲህ አይነት ቴክኒካዊ ሕጸጾች አሉበት። ይሄ ደግሞ አዲስ አይደለም። ባርሰሎና ውስጥ ለረጅም ጊዜ ይሄ ችግር ነበረበት። በፔዥም ተመሳሳይ ችግር ነበረበት። የውድድር ዘመኑን ጥሩ ነው የጀመረው። በሊግ ጎሎች እያስቆጠረ እንደዚህ 10 ቁጥር ለባሽ ነው። ከምባፔ በኋላ አሁን የፔዤ ዋናው ሰው ለመሆን እድል አለው። ፔዤ አዲስ ዘመን ላይ ነው ያለው። የ star ኦች ቡድን አይደለም ይሄ፣ ግን የጎል ዋና ሰው የቡድኑ ዋና ሰው ለመሆን እድል አለው። እንዲህ አይነት ስህተቶች ነበሩበት። የመጀመሪያው አጋማሽ ግን የጎል እድሎችም የነበሩት አይደለም። በሁለተኛው አጋማሽ 20 ሙከራ ነው ያደረጉት። ከ26ቱ 20ው ከረፍት በኋላ የተደረገ ነው። ስለዚህ በሁለተኛው አጋማሽ ሌላ ቡድን ነው የነበረው። ግን እሱ ብቻ አልነበረም ችግር የነበረበት። የእሱ ተጫዋች የአንድ ተጫዋች ችግር ብቻ አልነበረም የነበረው። አንድም ሉዊስ ኤንሪኬ በተለይ የስፔን አሰልጣኝ በነበረበት ጊዜ በተለይ በዓለም ዋንጫው በሞሮኮ ተሸንፈው ከውድድር ውጪ ሲሆኑ በመለያ ምት sterile possession የሚሉታል። 1000 pass ያደርጋል ቡድኑ፣ ግን safe በሆነ የሜዳው ክፍል ላይ፣ ለተጋጣሚ ቡድን safe በሆነ የሜዳው ክፍል ላይ ነው pass ኦች የሚያደርገው። አደገኛ አልነበረም፣ ተገማች ነበር። የተደራጅቶ የሚከላከልን ቡድን መበተን መዘርዘር የሚችል አልነበረም ተብሎ ይተች ነበር። ይሄ እውነት አይደለም ማለት በባርሰሎና አሰልጣኝነቱ ደግሞ የበለጠ ቀጥተኛ ያደረገው ባርሰሎናን ተብሎ ተተችቶ ስለሚያውቅ የስፔኑም የባርሰሎናውም ብቻ ነው ብሎ ማለት በመሀል ላይ ያለው ነው። ልክ በባርሰሎና እንዳለፈ ሰው ኳስ dominate ማድረግ ይፈልጋል። እንደ ዘመናዊ አሰልጣኝ ደግሞ ቀጥተኛ ማጥቃትንም ከአማራጭነት ውጪ የሚያደርግ አይደለም። የመጀመሪያ አጋማሽ ግን ያንን የስፔንን ቡድን ይመስል የነበረ ነው። ለዚህ ነው ለውጥም ያደረገው። ማርኮ አሴንሲዮ ወጣ። አሴንሲዮ እስካሁን ድረስ ጎል አላስቆጠረም። ወደ ፔዤ ከመጣ በኋላም የቻምፒየንስ ሊግ ጎል አላስቆጠረም። ስለዚህ ከ10 እስከ 15 ጎል ተስፋ ካደረገ በሊግ ሊያደርጉት ይችላሉ። ሉዋቭር ላይ ምናምን ሊያስቆጥሩ ይችላሉ። ግን በቻምፒየንስ ሊግ ጨዋታዎች ላይ ግን ይህንን እምባፔም እያለ ማሳየት አልቻሉም። አሁን ባለፈው የውድድር ዘመን ለምሳሌ በሩብ ፍጻሜ ከሶሲዳድ ጋር ነው፣ በሁለተኛው ዙር ከሶሲዳድ ጋር ነው የተገናኙት። ካስቆጠሯቸው አራት ጎሎች ሶስቱን እምባፔ ነበር ያስቆጠረው። ስለዚህ በቂ የጎል ምንጭ የለም ስብስብ ውስጥ። ዴዝሪ ዱዌ ለምሳሌ ተቀይሮ ገብቷል። ትልቅ potential ያለው ተጫዋች ነው፣ ግን ገና ቀስ እያለ እየጀመረ ያለ ነው። ብራድሊ ባርኮላ በሌኪፕ 3 ከ10 ነው የተሰጠው ከጨዋታው በኋላ ደካማ ብቃት ነው የነበረው። አንዱ ፍርሃት እንግዲህ እሱ ነው። መጨረሻ ላይ የጋዛኒጋ ስህተት ነው ጎል እንዲያስቆጥሩ ያገዛቸው። በመሀል ትንሽ ተጨርፎበታል የኑኖ ሜንዴሽ ሙከራ፣ ግን ቢሆንም አሳፋሪ ስህተት ነው። የሆነ ጊዜ ማንቸስተር ዩናይትድ ከቼልሲ ከሊቨርፑል ሲጫወቱ ጀርዚ ዱዴክ የሰራው አይነት ስህተት ማለት ነው። ዲየጎ ፎርላን አስቆጥሮ የዩናይትድ ደጋፊዎች እስካሁን ድረስ ፎርላንን እንደ legend ሁሉ ያዩታል። በዛ ጨዋታ ግን የዱዴክ አይነት ስህተት ነው። በቃ ኳሷን ያስኳት ብሎ ግን በሁለቱ እግሮቹ መሀል ነው ያለፈችው። በጨዋታው አብዛኛው ጊዜ ጥሩ ነበር ግብ ጠባቂው፣ ትልልቅ ሙከራዎችንም አድኗል። በሁለተኛው አጋማሽ ወደ እሱ ጎል 20 ሙከራ ተደርጓል። ይሄ የቶተንሃም ግብ ጠባቂ ግን እንዲህ አይነት በጣም ትልቅ ስህተት ሰራና መጨረሻ ላይ በ social media ይቅርታ ጠየቀ ለጂሮና ደጋፊዎች። ይቅርታ መጠየቅ አለበት ብዬ አላምንም። በጨዋታው ላይ በጣም ጥሩ ስለሆነ የተጫወተው ግን ፒኤስጂ ጎል ያስቆጠረው በዛች ስህተት፣ ትልቅ ስህተት ምክንያት እንጂ የራሱ የፒኤስጂ ተጫዋቾች የመጀመሪያ አጋማሽ ላይ ጎል እድል መፍጠር ችግር ነበረባቸው። ሁለተኛው አጋማሽ ላይ የተገኙ የጎል እድሎችን የመጠቀም ችግር ነበረባቸው። በተለይ ኡስማን ደምቤሌ ለዚህ ተጠቃሽ ነው። ስለዚህ ያለ ምባፔ የተደረገው ጨዋታ ብዙ ተስፋ የሚሰጥ አልነበረም። በተለይ በጎል እድሎች ፈጠራ በኩል ከዋረን ዛይር ኤሜሪ በስተቀርም ብዙዎቹ የፒኤስጂ ተጫዋቾች ያን ያህል አስደናቂ ነበሩ ማለት አይቻልም። በጂሮና በኩል ክርስቲያን ስቱዋኒ ተጫውቷል። በእድሜ 37 ዓመቱ ነው ክርስቲያን ስቱዋኒ። ወደ ታችኛው ዲቪዚዮን ሲወርዱ ትቶ አልሄደም። የሳውዲ አረቢያ ክለቦች ሲጠይቁት ትቶ አልሄደም። ሌሎች አውሮፓ ክለቦች ሲጠይቁት ትቶ አልሄደም። በታሪክ ለመጀመሪያ ጊዜ ወደ ላሊጋው ሲያድጉ አብሯቸው ነበር። ሲወርዱ አብሯቸው ወረደ። ባለፉት ሁለት የውድድር ዘመኖች ደግሞ ባለፈው የውድድር ዘመን አርቲም ዶቪብክ ነበር ተመራጭ አጥቂ የነበረው ለአሰልጣኝ ሚቼል። ከዛ በፊት በነበረው የውድድር ዘመን ካስቲያኖ የሚባል አጥቂ ነበራቸው። የእነሱ bench መሆኑን በጸጋ ተቀብሎ አሁን ትላንትና ግን ጂሮና በታሪኩ ለመጀመሪያ ጊዜ የቻምፒየንስ ሊግ ጨዋታ ሲያደርግ የዛ ቡድን ተጫዋች ነበር። ግን እንዴት በጥብቅ እንደተከላከሉ የሚያሳይ አንድ ቁጥር ልንገርሽ። ክርስቲያን ስቱዋኒ እስከ 23ኛው ደቂቃ ድረስ ኳስ አልነካም ነበር ጨዋታው ተጀምሮ ማለት ነው። ያን ያህል በጥብቅ መከላከል ነው የተጫወቱት። ግን ለሱ ትልቅ story ነው። የጂሮና የምንጊዜም ከፍተኛ ጎል አስቆጣሪ ስለሆነ በ133 ጎሎች ግን ፔዤ ተጨማሪ ጥያቄዎች የሚያስነሳ performance ነው ያሳየው።